بسم الله الرحمن الرحيم. الحمد لله رب العالمين القائل: والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. ሌላው የዚክር ጥቅም ينير الوجه والقلب ويكسو صاحبه مهابة وجلالة. ሌላው የዚክር ጥቅም ينير الوجه ፊትህን ያበረዋል፣ ኑር ይለብሳል ፊትህ፣ والقلب ልብህም ውስጥህ ይበራል። ويكسو صاحبه የዚክሩን ባለቤት ምን ያደርገዋል? مهابة። ዛኪሮች ገና ስታያቸው አላህን ታስታውሳለህ፣ ግርማ ሞገስ አላቸው። ከነሱ ፊት መቀባጠር አይሆንልህም። يقال عن شيخ الإسلام ابن تيمية፣ ስለ እብኑ ተይሚያ ሲናገር ከእብኑ ተይሚያ ፊት አንድ ሰው ውሸት መናገር አይችልም ነበር። ሸይኹል እስላም እብኑ ተይሚያ ፊት አንድ ሰው ውሸት ለመናገር አይደፍርም። ሀይባቸው ግርማቸው ያስፈራ ነበር። ዚክር ይሄን ያላብስሃል፣ ግርማ አለህ፣ ቀላል አይደለም፣ ግርማ ይሰጣል ዚክር። ሌላው የዚክር ጥቅም الذكر علاج لقسوة القلب፣ ዚክር ለልብ ድርቀት መድኃኒት ነው። ልብ አሁን ይደርቃል አንዳንዴ፣ ሶላት አልጣፍጥህ ይላል፣ እምቢ ይልሃል። ዚክር አብዛ። ዚክር ስታበዛ ውስጥ ቀልብህ ድርቀቱን ይለቀዋል። جاء رجل إلى الحسن البصري፣ አንድ ሰው ወደ ሐሰኑ አልበስሪ መጣና ምን አላቸው رحمه الله؟
ድርቀትን አገኛለሁ አላቸው።
فقال أجد في قلبي قسوة. ሐሰኑ አልበስሪ ምን አሉት?
አንተ ኢማም
قال أذبها بذكر الله፣ ታዲያ ዚክር አድርገህ አለዝባታ አሉት ሐሰኑ አልበስሪ። قال الشاعر الإسلامي ምን ይላል? إذا مرضنا تداوينا بذكركم فنترك تداوينا بذكركم፣ አላህን በማስታወስ አላህን ዚክር በማድረግ እንድን ነበር።
የታመምን ጊዜ الذكر أحيانا
ነገር ግን አንዳንዴ ዚክርን እንተውና فننتكس ስብርብር ብለን እንወድቃለን፣ ልባችን ይደርቃል ይላል። ሌላው የዚክር ጥቅም من ذكر الله ذكره፣ አላህን ያስታወሰ አላህ ያስታውሰዋል። በላጩ የዚክር ነጥብ እዚህ ላይ ነው። ከዚክር ከምናተርፋቸው ትርፎች ውስጥ በላጩ ይህኛው ነው።
አስታውሱኝ أذكركم አስታውሳችኋለሁና።
قال تعالى አላህ سبحانه وتعالى ምን ይላል? عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة።
أو أنثى من عمل صالحا
ሴትም ሆነ ወንድ وهو مؤمن እሱ ሙእሚን ሆኖ በአላህ ያመነ ሲሆን فلنحيينه እናኖረዋለን አለ حياة طيبة፣ ደስ የሚል የእርጋታ ህይወት እናኖረዋለን። حياة طيبة መከራ ችግር ሊፈራረቅብህ ይችላል፣ ግን ዱንያ ጸጋ በጸጋ የሚጣቀሙ ሰዎች የማይኖሩትን ህይወት ዱንያ ላይ ትኖራለህ። يقول ابن القيم كما في وابل الصيب: فللإحسان ለኢሕሳን እኮ له جزاء مؤجل ولا بد፣ ለደግ ስራ ዱንያ ላይ ከአኸራ በፊት የምታገኘው ጥቅም አለ። በደግ ስራ ምንዳለህ ዱንያ ላይ የምታገኘው። يقول شيخ الإسلام ابن تيمية ምን ይላሉ? إن في الدنيا جنة፣ ዱንያ ውስጥ ጀነት አለች አሉ። አኼራ ሳይሆን ዱንያ ውስጥ። من لم يدخلها እዚች ዱንያ ውስጥ ያልገባ لا يدخل جنة الآخرة፣ የአኼራውን ጀነት አይገባም ይላሉ። አላህም በቁርአን ምንድን ነው የሚለው? ومن كان في هذه أعمى فهو في الآخرة أعمى وأضل سبيلا። እዚህ ዱንያ ላይ እውር የነበረ ሰው አኼራም ላይ እውር ነው። بل أضل سبيلا፣ መስመር የሳተ ነው።
በኢማን የምታገኘውን የእርካታ ህይወት ካልኖርክ
ከዛም በላይ ዱንያ ላይ የደስታ አኼራ ላይ ጀነታት አንተ ከሚገቡት አይደለህም። እዚሁ ይታወቃል። እዚህ ዱንያ ላይ የምትኖረው ህይወት አለ። ዛኪሮች ይህን ህይወት ነው የሚኖሩት። ይህ ህይወት حياة طيبة ማለት ደግሞ አረቢያን መጅሊስ ቁጭ ብለህ፣ አረቢያን መጅሊስ ላይ ቁጭ ብለህ ሩዝ እየበላህ ዲሽ እያየህ መኖር ማለት አይደለም። ችግር መከራ እየተፈራረቀብህ፣ አየር በአንተ ላይ እየተለዋወጠብህ፣ የአየር መለዋወጥ ካንተ ላይ ምንም ተጽዕኖ የማያመጣ ስትሆን ደስ የሚል ህይወት ትኖራለህ። ሽሮ በላህ ዶሮ በላህ አንተ ደስተኛ ነህ በህይወት፣ ውስጥህ እርካታ ይሰማዋል። وقال لي مرة ይላሉ እብኑል ቀይም ما يصنع أعدائي بي፣ ጠላቶቼ እኔ ላይ ምን ይሰራሉ ብለው አሉኝ አሉ። ጠላቶች አንገላቷቸው፣ ያሰቃያቸው፣ ያሰሯቸው ነበር ኢማሙን እብኑ ተይሚያ። ግን ጠላቶቼ እኔ ጋር ምን ሊፈጥሩብኝ ይችላሉ? ጭራሽ እኮ ሊጎዱኝ አይችሉም አሉ። أنا جنتي وبستاني في صدري፣ እኔ እኮ ጀነቴ አትክልቴ ልቤ ውስጥ ነው ያለችው፣ ውስጤ ቀልቤ ውስጥ ናት። إن رحت فهي معي لا تفارقني፣ የትም ቦታ ብሄድ አትለየኝም፣ አብራኝ ነው የምትሄደው ጀነቴ። إن حبسي خلوة፣ ቢያስሩኝ ጠላቶቼ ደብድበው መታሰሬ ለእኔ ኸለዋ ይሆንልኛል። ከሰው ተለይቼ ዚክር ማደርግበት፣ ቅያመ ላይ የምሰግድበት፣ ቁርአን የምቀራበት ቦታ ይሆንልኛል። وقتلي شهادة፣ ቢገሉኝ ደግሞ ሸሂድ ነኝ። በአላህ መንገድ ላይ ዲን ላስተላልፍ ስል የሞትኩት ሸሂድ ነኝ። وإن أخرجوني من بلدي سياحة ደግሞ ከሀገር ቢያባርሩኝ ለኔ መናፈሻ ይሆንልኛል። ከሀገር ሀገር እየተዘዋወርኩ ዳዕዋ እሰጣለሁ። فسيروا في الأرض ነው አገር እየተዘዋወርኩ አያለሁ። እንዴት ጠላቶቼን ሊጎዱኝ ይችላል? አንድ ሰው ተጎዳ የሚባለው ጀነቱ ውስጡ ያለችው መቀማት ሲችል ነው። ከአላህ Subhanahu Wa Ta'ala ጋር ያለው ሰንሰለት መበጠስ ሲችል ነው። ይህን ደግሞ ማንም ሊያደርገው አይችልም። ውስጤ እንዳያስኩት ቢገለኝ ሸሂድ ነኝ፣ ቢያስሩኝ ኸለዋ ይሆንልኛል፣ ቢያባሩኝ ይዣት ነው የምዞረው። የደስታ ህይወት ትኖራለህ ዱንያ ላይ። ዛኪሮች ይህን የደስታ ህይወት ነው የሚኖሩት። وكان بعض العارفين يقول ከሷልሖች ውስጥ አንዱ ምን ይላል? لو علم الملوك وأبناء الملوك ما نحن فيه لجالدونا بالسيوف ይል ነበር። ታስሮ እኮ እስር ቤት ውስጥ ደረቅ ተምር እየበላ ነው እንዲህ የሚለው ምን አሉ? ለው علم الملوك እኛን እኮ አሁን አስረው የከተቱን ንጉሳኖች የንጉሳን ቤተሰቦች እኛ የምንኖረውን ህይወት የደስታ ህይወት ቢያውቁ እችን ለመቀማት በሰይፍ ይታገሉን ነበር። ማንም አይኖረውም እኛ የምንኖረውን ህይወት። የደስታ ህይወት ነው የምትኖረው። የደስታ ህይወት በቃ እስር ቤት ውስጥ ነው ያሉ፣ ደረቅ ተምር እየበሉ ግን ውስጣቸው በደስታ ይዘፍናል። ደስታ ለሚኖሩት ህይወት። ወቃለ الآخر ሌላኛው ሳልሕ ሰው ምን አለ? አንዳንዴ በቀልቤ ደስ የሚል ህይወት ያልፋል፣ ውስጤ እርካታ ተሰምቶት የሚያልፈኝ ወቅት አለ። አቁሉ ብዬ ይላለሁ إن كان أهل الجنة في مثل هذا إنهم لفي عيش طيب። የጀነት ሰዎች እኮ እኔ አሁን እያገኘሁት ያለሁትን ደስታ እያገኙ ከሆነ በጣም ተመችቷቸዋል ማለት ነው የጀነት ሰዎች። ሱብሃንአላህ ዱንያ ውስጥ ነው እኮ ይሄ ሰው ያለው፣ ግን ውስጡ የሚያሳልፈው የደስታ ህይወት ይሄ ኢማን የኢማን እርካታ አለ። ሰዒድ ውስጥ እርካታ ያገኛል። ሽሮ በላህ ዶሮ በላህ ሰዒድ ትሆናለህ። አንዳንዴ በባዶ እግር እየሄድክ መኪና ከያዘው በላይ ደስተኛ ነህ። እኔ አንዳንዴ እንዲህ አይነት ወቅቶች በህይወቴ ላይ ያልፋል እና ምን እላለሁ ተገርሜ፣ በእርግጥ የጀነት ሰዎች እኔ አሁን እያገኘሁት ያለውን ደስታ እያገኙ ከሆነ በቃ ጀነት በጣም የሚያምር መኖሪያ ነው ማለት ነው። ደስታውን አያችሁት? አንተ በጣም የሚያምር ቤት ስታይ ጀነት የሚመስል ቤት አየሁ ትላለህ ከመገረም የተነሳ። ሰውየውም እንዲህ እያሉ ነው። يقول ابن القيم ምን ይላሉ? وعالم الله አላህ ያውቃል ይላሉ፣ ما رأيت أحدا أطيب عيش منه قط። እኔ ከእብኑ ተይሚያ የበለጠ የደስታ ህይወት የሚኖር ሰው አይቼ አላቅም። مع كل ما كان فيه من ضيق العيش ومع ما كان فيه من الحبس። እንደ ኢብኑ ተይሚያ የሚታሰር እንደ ኢብኑ ተይሚያ የኑሮ ችግር የነበረበት ሰው የለም። ግን ይህም ሆኖ የደስታ ህይወት ነበር የሚኖረው። وهو مع ذلك من أطيب الناس عيشا وأشرحهم صدرا وأقواهم قلبا። ይህም ሆኖ እየታሰረ ሁሌ የችግር ህይወት እየኖሩ ኢብኑ ተይሚያ ልባቸው የተከፈተ የደስታ ህይወት የሚኖሩ ነበር። تلوح نضرة النعيم على قسمات وجهه። ስብሓንላህ ፊቱ በኑር ያበራ ነበር። ሁሌ ደስተኛ ነበር ኢብኑ ተይሚያ። ከዛ ኢብኑል ቀይም አያይዘው ምን አሉ? فسبحان الله من أشهد عباده جنته قبل لقائه። ጥራት ይገባው ያ አላህ ስብሓነሁ ወተዓላ ባሮችን የሚወዳቸውን ባሮችን ዱንያን ሳይለቁ የጀነትን ኑሮ ያኖራቸው ጌታ። ወፈተሐ ለሁም አብዋበሃ ፊ ዳር العمل የጀነትን በር ገና ዱንያ ላይ ያሉ ከፈተላቸው። ፈአታሁም ሚን ሩሒሃ ወነሰሚሃ ወጢቢሃ የጀነት ሽታው ደስታው መጣላቸው ገና ጀነት ሳይገቡ። እንዲህ አይነት ህይወት መኖር ከፈለክ ከዚክር ጋር ሁሌ ተሳስረ መኖር አለብህ። ሁሌ አላህን ስብሓነሁ ወተዓላ መታወስ መሆን አለብህ። ውስጥህ በደስታ ይዘላል። ሽሮ በላ ዶሮ ላንተ ምንም አይደለም። ዱንያ ነገ ለቃህ ትሄዳለህ። እስከዛ ድረስ ግን የደስተኛ ህይወት እንድትኖር ያደርጋል ዚክር። ዛኪሮች እንዲህ አይነት የደስታ ህይወት ነው የሚኖሩት። ሌላው የዚክር ጥቅም للذاكر تستجاب دعوته፣ ለዛኪር ዳዕዋው ጥሪው ዱዓውን አላህ ስብሓነሁ ወተዓላ እሺ ይለዋል። يقول النبي صلوات ربي وتسليماته عليه ነቢይ صلى الله عليه وسلم ይላሉ ثلاثة لا يرد الله دعاءهم፣ ሶስት ሰዎች አሉ አላህ ዱዓቸውን የማይመልሰው። الذاكر الله كثيرا አላህን በጣም የሚያስታውስ፣ ودعوة المظلوم የተበደለ ሰው ጥሪ ካፊር እንኳ ቢሆን፣ والإمام المقسط ፍትሃዊ በፍትህ የሚመራ ኢማም፣ መሪ፣ ንጉስ፣ ፕሬዝዳንት የሚያደርገው ዱዓ አይመለስም።
የሶስቱ ሰዎች ዱዓ ከነሱስ በቅደም ተከተል መጀመሪያ ማንን ጠቀሱ? الذاكر الله كثيرا፣ አላህን ሁሌ ዚክር የሚያደርግ እጁን ዱዓ ያነሳ ቀን አይመለስም። حديث رواه البيهقي وحسنه الألباني። ሲለት ብኑ الأሽሃም የሚባል አንድ من الصالحين ከደጋግ ሰዎች ውስጥ كان في بعض الغزوات ከሆነ ጦርነት ሲመለስ ከጂሃድ ሲመለስ መንገድ ላይ فمات فرسه ፈረሱ ይሞትበታል። ወደ ቀኝም ወደ ግራ ተመለከተና ሰው ሊጠይቅ አልፈለገም። ثم قال አላህን እጁን አነሳና ምን አለ? اللهم لا تجعل لمخلوق علي منة فإني أستحي من سؤال غيرك። ጌታዬ ሆይ ሌላ ሰው ውለታ ውሎ የሚመጻደቅብኝ አታደርገኝ፣ እኔ ካንተ ውጭ ሌላን ሰው መለመን እጠላለሁና መለመን የምፈልገው አንተን ብቻ ነው፣ አንተ እርዳኛል። ባዶ በረሃ ላይ ነው ያለ። فأحيا الله فرسه ይላሉ ኢብኑ ከሲር። አላህ ስብሓነሁ ወተዓላ የሞተውን ፈረስ አስነሳለት። فركبه حتى إذا وصل أهله ይህም ፈረስ እየጋለበ መጣና ቤቱ ላይ ሲደርስ فقال لغلامه ለሰራተኛው ምን አለው? فك السرج فإن الفرس عارية፣ ፈረሱን ተውሸው ነው ፍታና ልቀቀው ፈረሱን አለው። فنزع السرج فهبط الفرس ميتا። ያ የታሰረበትን ገመድ ፈቶ ሲለቀው ፈረሱ ከአላህ ተውሶቱ ነው ሙቶ ነው የነበረ፣ ወድቆ ሞተ ይላል ፈረሱ። شوف አላህ ስብሓነሁ ወተዓላ እንዴት ዱዓውን እስቲጃባ እንዳደረገለት። ዛኪር ዱዓው አይመለስም። ምነው ሁሌ በቀን ውስጥ ስንት ሺህ ዚክር ሲል የለመደ ምላስ አንድ እጁን ያነሳ እንደሆነ ቅድም መላኢኮች እንዳሉት صوت معروف من عبد معروف ይባላል ሰማይ ላይ። አረ ይሄ የታወቀ ድምጽ ነው፣ ከታወቀ ባሪያ የመጣ ድምጽ ነው ይባላል። ለዛ ዱዓ መልስ ይሰጣል። ዛኪር ዱዓው እስቲጃባ አለው። ሌላው የዚክር ጥቅም ዛኪሮች የሚገኝ ተመሩ ትርፉ ምንድነው? الوئام مع الكون፣ ከተፈጥሮ ጋር መዛመድ። ተፈጥሮ ራሷ ከተፈጥሮ ጋር ጥሩ ተዛምዶ ዚክር የሚያደርግ ነው። አላህ ስብሓነሁ ወተዓላ በቁርአን ላይ ምንድነው የሚል? وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم። ምንም ነገር وإن من شيء شيء ነኪራ ናት። ምንም ነገር እኮ የለም አላህን ስብሓነሁ ወተዓላ የሚያጠራው ቢሆን እንጂ بحمده እያመሰገነ፣ ولكن እናንተ ነገር ግን لا تفقهون تسبيحهم፣ ተስቢሕ አደራረጋቸው እናንተ ነገር ግን አታውቁትም። ሁሉም ነገር አላህን ያወሳል። ተራራው፣ መሬቱ፣ ድንጋዩ፣ ሰማዩ አላህን ስብሓነሁ ወተዓላ ይዘክራል፣ ዚክር ያደርጋል፣ ያጠራል አላህን።